ጤና ይስጥልኝ፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን አንድ ሰዓት ሆኖ ኢቲቪ 57 ተጀምሯል። መቅደላዊት ደረጀ ነኝ። በስፖርት ነዋይ ይመር፣ እንዲሁም በቢዝነስ ሁናቸው ታዬ ወደ በኋላ ላይ ይጠብቋቸዋል። አርዕስተ ዜናውን እናስቀድማለሁ። በአማራ ክልል እየተከናወነ በሚገኘው የሕግ ማስከበር ተግባር ከ4500 በላይ ግለሰቦችን በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። በሩሲያ ዩክሬን ጦርነት ምክንያት በሰሜን አፍሪካ ቀጠና የሚገኙ ሶስት ሀገራት ከፍተኛ የአትክልት ዘይት እጥረት እንደገጠማቸው አስታወቁ።
በቢዝነስ ዘገባችን ደግሞ የኢትዮጵያ ልማት ባንክ ላሰለጠናቸው አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ብድር ከመስጠት ባለፈ ቴክኒካዊ ድጋፍ እንደሚያደርግ አስታውቋል። ይህንና ሌሎች የቢዝነስ ዘገባዎችን ከአፍታ ቆይታ በኋላ ሁናቸው ታዬ ይዤላችሁ ቀርባለሁ።
በስፖርት ዘገባዎችን ደግሞ በ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ስለተካሄዱ ጨዋታዎች እንመለከታለን። ሲዳማ ቡና ከባህር ዳር ከተማ ያደረጉ ጨዋታ በሲዳማ ቡና አሸናፊነት ሲጠናቀቅ፣ ሌሎች ሁለት ጨዋታዎች ደግሞ በአቻ ውጤት ተጠናቀዋል። ሌሎችም ዜናዎች አሉ። ሌሎች ዜናዎችና እነዚህን አካተን ሰዓቱ ሲደርስ እንመለሳለን። ከዜናዎቹ ጋር ነዋይ።
ኢቲቪ 57 ማስጀመሪያችን አጫጭር ዜናዎች ናቸው። በድጋሚ አብራችሁን ቆዩ። የተቀናጀ የከተማ ግብርናን በዘላቂነት በማምረት በምግብ ራስን ለመቻል ሊሰራ ይገባል ተባለ። የጠቅላይ ሚኒስትር ጽሕፈት ቤት ለተለያዩ የህብረተሰብ ክፍሎች ተሞክሮ ማካፈልን ያለመ የማዕድ ማጋራት አድርጓል። ለሁለተኛ ዙሩ በተደረገው ማዕድ ማጋራት ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ ከ200 በላይ የህብረተሰብ ክፍሎች ተሳትፈውበታል። የጠቅላይ ሚኒስትር ጽሕፈት ቤትና የካቢኔ ጉዳዮች ተጠሪ ሚኒስትር አቶ ተፈሪ ፍቅሬ የማዕድ ማጋራቱ ዋና ዓላማ ተሞክሮን ማስፋት ነው ብለዋል። የማዕድ ማጋራቱ ላይ የተሳተፉ የማህበረሰብ ክፍሎች ልምዱን ማሳደግ ይገባልም ብለዋል። ወራቤ ዩኒቨርሲቲ ለአምስተኛ ዙር ከ3000 በላይ አዲስ የቅድመ መደበኛ ተማሪዎችን በመቀበል ላይ ነው። ተማሪዎቹን የወራቤ ዩኒቨርሲቲ አመራሮችና ማህበረሰብ፣ የሃይማኖት አባቶች፣ የስልጤ ዞንና የወራቤ ከተማ አመራሮች እንዲሁም የከተማው ነዋሪዎች አቀባበል እያደረጉላቸው ይገኛል። ኢቲቪ ያነጋገራቸው ተማሪዎችና የተማሪ ወላጆች በቅርቡ የተከሰተውን ሁከትና ግርግር ተከትሎ በወራቤ ከተማ ሰላም እንደሌለ ተደርጎ በማህበራዊ ሚዲያዎች ይናፈሱ የነበሩ መረጃዎች መሬት ላይ ካለው እውነታ የራቀ መሆኑን ገልጸዋል። በመርሃ ግብሩ ላይ ንግግር ያደረጉት የወራቤ ዩኒቨርሲቲ ፕሬዝዳንት ተወካይና የአካደሚክ ምክትል ፕሬዝዳንት ዶክተር መሐመድ አወል ተማሪዎቹ በዩኒቨርሲቲ ቆይታቸው ይዘውት የመጡት የመማር ዓላማ እንዲሳካ ዩኒቨርሲቲው አቅሙ በፈቀደ መጠን ሁሉንም አቅርቦት ማሟላቱን ገልጸዋል። የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን በበኩላቸው በቅርቡ ተከስቶ የነበረው ሁከትና ግርግር የተለያዩ የእምነት ተከታዮች ለዘመናት ተከባብረውና በአንድነት የሚኖሩባትን ወራቤ ከተማን የማይወክል ነው ብለዋል። የአንድ ቀን ክስተት የስልጤ ሕዝብ መገለጫ ሊሆን እንደማይገባም ነው የጠቆሙት። ተማሪዎች ተረጋግተው ትምህርታቸውን እንዲታደሙና በቆይታቸውም የከተማና ዞን አስተዳደር አስፈላጊውን ድጋፍ ያደርጋል ብለዋል። በሩሲያና ዩክሬን ጦርነት ምክንያት በሰሜን አፍሪካ ቀጠና የሚገኙ ሶስት ሀገራት ከፍተኛ የአትክልት ዘይት እጥረት እንደገጠማቸው አስታወቁ። በሁለቱ ሀገራት የተከሰተው ጦርነት የአትክልት ዘይት እጥረት እንዳጋጠማቸው የገለጹት ቱኒዚያ፣ አልጄሪያና ሞሮኮን ጨምሮ በበርካታ የአፍሪካ ሀገራት ላይ ተጽዕኖውን አሳድሯል። ሀገራቱ የተከሰተውን የአትክልት ዘይት ችግር ለመፍታትና የምግብ ዋስትናን ለማረጋገጥ ሀገር በቀል መፍትሄ እንዲበጅላቸውም ጠይቀዋል። ሀገራቱ በቱኒዚያ ባካሄዱት ስብሰባ ተመራማሪዎች፣ አምራቾችና መንግስት በጋራ በመስራት በዘይት ምርትና ምርታማነትን ሊያሳድጉ እንደሚገባም አንስተዋል። የምዕራብ አፍሪካ ቀጠና ሀገራቱ ከውጭ ያስገቡት የነበረውን የምግብ ምርቶች በሀገር ውስጥ ለመተካት በትብብር እንደሚሰሩ ገልጸዋል ሲል የዘገበው ሲጂቲኤን ነው። ከደቂቃዎች በኋላ በአበይት ጉዳዮች እንመለሳለን። አብራችሁ ቆዩ።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ።
ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። ወደ ዛሬው እንግዳ እንለፍ። በድጋሚ እንኳን አደረሳችሁ።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ኢትዮጵያ ሰፊ ባህላዊና ትውፊታዊ ቅርሶች ባለቤት ከሆኑ የዓለም ሀገራት ተርታ ትመደባለች። ይሁን እንጂ በመዲናዋ አዲስ አበባ ከሚገኙትና በጣት ከሚቆጠሩ ሙዚየሞች በስተቀር ወጣ ባሉ አካባቢዎች የሀገር ቅርስ ማሳያዎችን ማየት እምብዛም የተለመደ አይደለም። በኢትዮጵያ የተለያዩ ባህሎች ከሚታዩባቸው አካባቢዎች የደቡብ ኦሞ ዞን አንዱ ሲሆን በውስጡ ከ16 በላይ ብሔረሰቦች ይኖሩበታል። ከከተማ ወጣ ባሉ አካባቢዎች ብዙም የባህልና ቅርስ ማሳያዎች በማይገኙባት ኢትዮጵያ ጂንካ ከተማ የሚገኘው ሙዚየም በዞኑ የሚገኙ ብሔረሰቦችን ቅርሶች በማሰባሰብ እያስጎበኘ ነው። ባልደረባችን ንብረት የተሆነ ወደ አካባቢው አቅንቶ ከሙዚየም ባለሙያ አዲስ ዓለም ሀብታሙ ጋር ቆይታ አድርጓል። እንከታተለው።
እዚህ ጋር የምናየው ከ16ቱ ብሔረሰቦች አንዱ የሆነው ስለ ሀመር ማህበረሰብ ነው። በሀመር ባህል የትኛውም የሀመር ወጣት ሚስት ከማግባቱ በፊት በከብት ላይ መዝለል አለበት። ከነዛ ውስጥ አንዱ ከስር እዚች ጋር የምታዩት ቦኮ ትባላለች። የትኛውም የሀመር ወጣት ወይም ደግሞ የበና ወጣት ከመዝለሉ በፊት የዝላዩን ቀን እየነገረ የሚጋብዝበት ነው። እዚህ በሀመር ባህል የትኛውም ወጣት ከብት ሳይዘል ማግባት አይችልም። ዳሰነቾች በፊት በፊት ብዙን ጊዜ የሚታወቁት አዞ በማደን ነው። ያንን በሚያድኑ ሰዓት እንደዚህ አይነት ጦርና ለየት ያለች ደግሞ ልክ እንደ መንጠቆ የመሰለች ቅስታለች ረዥም በማታ ነው ብዙውን ጊዜ የሚታደነው። እንጨት የተሰራ ጋጊ የሚባል ጀልባ አለ። በዛ በመሄድ ወንዶቹ ብዙውን ጊዜ አዞ ያድናሉ እና ይቺ ጦርና በተጨማሪ ሌሎች መሳሪያዎችን በመጠቀም አዞ በማደን ይታወቃሉ። ያም ለምግብነት ለማዋል ማለት ነው። እሺ፣ እዚህ ጋር ደግሞ የምናገኘው የቦዲ ማህበረሰብ የሚገለገልባቸውን ቅርሶችን ነው። ቦዲዎች ብዙን ጊዜ የሚታወቁት በውፍረት ውድድር ነው፣ ወይም ኬኤል የሚባል ceremony አለ እና ለዛ ፕሮግራም or ለዛ ባህላዊ ክንዋኔ ወጣቶቹ ከየመንደሩ ተመርጠው ከ3 እስከ 6 ወር ደምና ወተት ብቻ እየጠጡ እንዲቀለቡ ይደረጋል እና እችኛዋ እዚህ ጋር የምናያት ቀስት እንዳልኳችሁ ደምና ወተት ነው የሚጠጡት እና ያን እንደሚያገኙት ከከብቶች ነው።
ለዚህ ከብቶችን የሚነድፉባት ቀስት ነች። ብዙ ጊዜ እዚች አንገታቸው ላይ ይነድፋሉ። የሚፈልጉትን ያህል ደም ከወሰዱ በኋላ ጣታቸውን አስቀምጠው ደሙን ማቆም ይችላሉ። ሌላኛው እዚህ ጋር ውስጥ ላይ የምናየው የከርከሮ ጥርስ ነው። በጣም ብዙ ከብት አሏቸው እና ከነዛ ካሏቸው ከብቶች ውስጥ የፉከራ በሬ ወይ የፉከራ ከብት የሚባል አለ። ካሉት ከብቶች ውስጥ በብዛት ምናልባት ትልቋም ልትሆን ትችላለች። ትልቅ በሬ ወይም ደግሞ ሙሉ ውዴውን የሚመራው ከብት አንገት ላይ የሚደረግ ነው። ከከርከሮ ቆዳ ተሰርቶ፣ ጥርስ ተሰርቶ፣ በተለያየ ቆዳ እና አንገቱ ላይ ጫፉ ላይ ቃጭል አለ እና የፉከራ በሬ አንገት ላይ የሚደረግ ጌጥ ነው። አሁን ደግሞ የምናየው ስለ ሙርሲ ማህበረሰብ ነው። ያው የሙርሲ ማህበረሰብ ማጎ ብሔራዊ ፓርክ አካባቢ እና የስኳር ፋብሪካ ያለበት አካባቢ የሚኖሩ ማህበረሰቦች ናቸው። እንደሚታወቀው ሙርሲ ሴቶቹ የታችኛው ከንፈራቸውን በመተልተል ይታወቃሉ። ላይ ምስሉ ላይም ለማሳየት እንደሞከርነው ውስጥም አንዳንድ ቅርሶች የሚያሳዩት ስለ ከንፈር መተልተላቸው ነው። አሁን ላይ እየቀረ የመጣ ባህል ነው። ምክንያቱም ጎጂ ባህል ከመሆኑ አንጻር መንግስትም እየሰራበት ነው። ወጣቱም የመተልተል ነገሩ ወደኋላ እየቀረ የመጣ
ሙዚየሙ በጂንካ የደቡብ ኦሞ ዞን መቋቋሙ በአካባቢው ሕብረተሰብ ባህልና ቋንቋ መጎልበት ሚናው የጎላ ነው ሲሉ በጤና ይስጥልኝ ዝግጅታችን ላይ የተገኙት የኦሞቲክ ቋንቋ ተመራማሪው ዶክተር አለማየሁ ደጋሞ ተናግረዋል።
ኦሞቲክ የቋንቋ ባለሙያ እንደመሆነ መጠን ይሄ ኦሞቲክ ማለት ብዙም ትኩረት ያልተሰጠውና እንደዚሁም ደግሞ አብዛኛው የኦሞቲክ ቋንቋ በመሞት ላይ ያሉም አሉና ማለት ተናጋሪዎች እየተዉት የሄዱበት ቋንቋ ስለሆነ በዚህ ዙሪያ ይሄ ሙዚየም መከፈቱ፣ ሙዚየም እንግዲህ እንደ የህዝብ ሀብት ነው፣ ህዝባዊ ተቋም ነው። ህዝብን የሚወክሉ ነገሮች ነው። ቅድም ማብራሪያው ላይም ገላጩ ወንድም ሲሰጥ እንደሰማ ነው የእያንዳንዱን ብሔር ብሔረሰቦችን የሚወክሉ ነገሮች ናቸው እዛ የተቀመጡትና ስለዚህ ህዝባዊ ሀብት ነው። ስለዚህ ከዚህ አንጻር በጣም ደስ ይለኛል እና ለኦሞቲክ ቋንቋ ጥናትም የሚያደርገው አስተዋጽኦ በጣም ከፍተኛ ነው።
በኢትዮጵያ እየሞቱ ያሉ ቋንቋዎችን ከማዳን አኳያ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ከሚሰራው ስራ በተጨማሪ የደቡብ ኦሞ ዞን ሙዚየም መስራት መሰል የቤት ስራዎችን የሚያግዝ ነው ብለዋል።
እንደ ኢትዮጵያ ቋንቋዎችና ባህሎች አካዳሚ እነዚህን ቋንቋዎችን preserve ለማድረግ አንድ ራሱን የቻለ የጥናት ክፍል አለ፣ document የሚደረግበት እንዳይሞት እንዳይጠፋ ያሉ ተናጋሪዎች የመጨረሻው ተናጋሪ ከመሞቱ በፊት መመዝገብ record መደረግ አለበት። በዚህ ዙሪያ ፕሮጀክት አለን። እንደ አዲስ አበባ ዩኒቨርሲቲ የምንሰራው ስራ አለን እና በጣም እያነሱ ያሉ ቋንቋዎችን ለመመዝገብ፣ ለመሰነድ እና እንዲቀመጥ ለማድረግ ፕሮጀክት አለን፣ ስራ አለን። አሁንም ደግሞ ይሄ ሙዚየም መከፈቱም እንደ አዲስ መነቃቂያ ይሆነናልና ከአካባቢው አስተዳደር ጋር ሆነን ስራውን የምንቀጥል መሆናችንን በዚህ አጋጣሚ ለማሳሰብ እወዳለሁ።
እንሸልሞ ባንካችን አቢሲኒያ የእንሸልሞ መርሃ ግብሩን እስከ ግንቦት 11 ቀን 2014 ዓ.ም ድረስ ያራዘመ መሆኑን እንገልጻለን። ስለሆነም ከባንካችን ጋር በሚሰሩ ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከልዎትን የውጭ ሀገር ገንዘብ ከባንካችን ቅርንጫፎች ቀርበው ሲቀበሉ ወይም በእጆ ያለውን የውጭ ሀገር ገንዘብ ሲመነዝሩ በባንካችን የስዊፍት አድራሻ አቢሴታ በመጠቀም ወደ ሂሳቦ ገቢ ሲደረግሎ፣ ዓለም አቀፍ ካርዶችን በመጠቀም ግብይት ሲፈጽሙ የተለያዩ ሽልማቶች ባለዕድል የሚያደርግዎት የዕጣ ቁጥሮች በእጅ ስልኮ ወዲያውኑ ይደርስዎታል። አንድ ሱዙኪ ዲዛይር የቤት አውቶሞቢል፣ አንድ ሶፋና የመመገቢያ ጠረጴዛ፣ አምስት ላፕቶፖች፣ አምስት 43 ኢንች ቴሌቪዥኖች፣ አምስት ፍሪጆች፣ አምስት የውሃ መሳቢያ ሞተሮችና 20 smart ስልኮች በዕጣው ተካተዋል። ልብ ይበሉ፣ ደጋግመው በተቀበሉ፣ በመነዘሩና ግብይትን በፈጸሙ ቁጥር አሸናፊ የመሆን ዕድሎ እየሰፋ ይሄዳል። ደንብና ሁኔታዎች ተፈጻሚነት ይኖራቸዋል። አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ 57 አሁንም እንደቀጠለ ነው። የአትክልትና ፍራፍሬ ልማት ስራ ውጤታማነት መረጋገጥ በአጭር ጊዜ ከድህነት ለመውጣት ለሚደረገው ጥረት መሰረት የሚጥል እንደሚሆን የደቡብ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደ ተናገሩ። ከሰሞኑ በጉራጌ ዞን ስልጠና ሲከታተሉ የቆዩ አመራሮች በዞኑ መስቃን ወረዳ በሞዴል አርሶ አደሮች እየተከናወኑ ያሉ የአትክልት ስፍራዎችን ልማት ስራዎችን ጎብኝተዋል። ሚካኤል ገዙ።
በደቡብ ክልል በተለያየ ደረጃ የሚገኙ አመራሮች በጉራጌ ዞን መስቃን ወረዳ እየተከናወኑ ያሉ የአትክልትና ፍራፍሬ ልማት ስራዎችን ጎብኝተዋል። በወረዳው በሞዴል አርሶ አደሮች በስፋት የተለመደ ያለውን የአቮካዶ ልማት አመራሮቹ ተዘዋውረው የተመለከቱት ሲሆን የውሃ አማራጮችን በአግባቡ ተጠቅሞ ማልማት ከተቻለ ዘርፉ በአጭር ጊዜ ውስጥ ጥሩ ውጤት የሚያስገኝ እንደሆነም ሞዴል አርሶ አደሮቹ አስረድተዋል።
ቢያንስ ሁለቴ ነው የሚሰጠው አቮካዶ በባህሪው ቢያንስ አንዴ ከ3000 ከ4000 ኪሎ ግራም ያላነሰ ነው የሚሰጠው። ያቺን ደግሞ በዋጋ ስትተመን ቀላል ገንዘብ አይደለችም። ስለዚህ በአመት ሁለቴ 10,000 ኪሎ ግራም አይጠፋበትም። ገበያው ትስስር ቢኖር እንዳልኳችሁም አብሮ ብታገዝ ሌሎችም ወንድሞች ያሉ እንዳልኳችሁም እንለወጣለን የሚል ነገር አለኝ።
ወደ 400 አቮካዶዎቹ ምርት እየሰጡ ነው ያለው። ሌላው ደግሞ በተከታታይ የዛሬ አመት ቀጣይ የሚሰጥ ነው። ችግኝ ደግሞ የተዳቀለ ችግኝ ለሽያጭ ለተለያየ ነገር መሆን የሚችል 7000 አቮካዶ ችግኝ አለ። ሌላው ደግሞ ማሳ ውስጥ የተለያየ ነገር የሚሰራ በአነስተኛ ሁኔታ የሚሰሩ ትንሽ ትንሽ ሄክታርም ቢሆኑ ሽንኩርት አለ፣ ቃሪያ አለ፣ ጎመን አለ። እነኛን በጠብታ መስኖ እየሰሯቸው ያሉት ናቸው።
ከገበያ ትስስርና ከመስኖ ተቋማት መስፋፋት ጋር በተያያዘም ባሉ አማራጮች ላይ በመንግስት በኩል ሊሰራ ይገባል ብለዋል።
የውሃ ችግር እንዳለ ግልጽና ግልጽ ነው። ይሄ ውሃ ስላያችሁት አይደለም፣ ግንባታ የለውም ወንዙ። ሄዳችሁ በአካልም ብታዩት ሐይቅ ሆኖ ነው ቁጭ ያለው። 6 ማዳበሪያ ደርበን ከኔ ቁመት በላይ ነው ያለው። ያቺን ነገር ግንባታ ቢገነባልን ለብዙ ሰው ይጠቅማል።
የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ የመስክ ጉብኝቱ አመራሩ በንድፈ ሀሳብ ያገኘውን እውቀት ከተግባራዊ ስራዎች ጋር በማናበብ በየአካባቢው ለተሻለ ስራ ዝግጁ እንዲሆን ለማድረግ የተዘጋጀ እንደሆነ ገልጸዋል። የአትክልትና ፍራፍሬ ልማት ስራ በአጭር ጊዜ ከድህነት ለመውጣት ለሚደረገው ጥረት መሰረት የሚጥል እንደሚሆን የገለጹት አቶ ጥላሁን የየአካባቢውን ስነ ምህዳር መሰረት በማድረግ የፍራፍሬ ልማት ስራውን ለማስፋት እየተሰራ ይገኛል ነው ያሉት።
ከኛ ክልል አኳያ የ agro ecology ው ምቹ እንደሆነ፣ ምርት ማምረት እንደምንችል፣ ከውጭ የምናስገባውን አቁመን ወደ ውጭ መላክ የሚያስችል ምርት ለማምረት የተፈጥሮ ጸጋ ባለቤት እንደሆንን ለይተናል። አርሶ አደሩ በእጁ ያለው ማሳ አመታዊ ሰብል ብቻ እያመረተ ከመሄድ ከፍተኛ ዋጋ ያላቸውን ምርት እንዲያመርት፣ ቅመማ ቅመም ጭምር እንትን እንዲል በኩታ ገጠም ጎን ለጎን እያገናኘን እንዲያመርት የሰፋ እንዲሄድ ለማድረግ በርካታ ስራዎች ሲሰሩ ቆይተናል።
ዘርፉ ለበርካታ የሰው ኃይል የስራ ዕድል ለመፍጠር የሚያስችል እንደሆነ የገለጹት ደግሞ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል አርሶ አደሩ በስፋት እንዲገባበት ምቹ ሁኔታን ለመፍጠር እየተሰራ እንደሚገኝ ተናግረዋል።
ከክልሉ መንግስት ጋር በመሆን ሰፋፊ የመስኖ ግንባታዎች እያካሄደ ነው። በዚህ በጀት ዓመት ከ6 መስኖዎች በላይ በግንባታ ላይ ያሉ አሉ። አምና 4 መስኖችን ጨርሰን አርሶ አደሩ almost በበጋ መስኖ ሰፊ ስራ እየሰራበት ያለ ነው። ይህን የበለጠ እያሰፋን የምንሄድባቸው ስራዎች ይኖራሉ። የአርሶ አደሩን ጥያቄ መመለስ ያው ልማቱን ማገዝ ስለሆነ የተለየ ትኩረት ሰጥተን እንመራለን የሚለው ለማንሳት
በክልሉ በአራት ከተሞች በስልጠና ላይ የሚገኙ አመራሮች በያሉበት አካባቢ እየተከናወኑ ያሉ የልማት ስራዎች ላይ የመስክ ምልከታ አድርገዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ቡታጅራ።
አመራሩ የሚገጥሙትን ፈተናዎች በብስለት ለማለፍና የሕዝቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በአዲስ ፖለቲካዊ እይታና አስተሳሰብ ሊሰራ ይገባል ሲሉ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ጥሪ አቀረቡ። ርዕሰ መስተዳድሩ ይህን ያሉት ለክልሉ ከፍተኛና መካከለኛ አመራሮች ሲሰጥ በቆየው የማስፈጸም አቅም ማጎልበቻ ስልጠና ማጠቃለያ ላይ ነው። ጀማል አህመድ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ለክልሉ ከፍተኛና መካከለኛ አመራሮች ሲሰጥ በቆየው የማስፈጸም አቅም ማጎልበቻ ስልጠና ማጠቃለያ ላይ ባስተላለፉት መልእክት አሁን ላይ በክልሉ እየገጠሙ ያሉ ፈተናዎችን በማለፍ የሕዝቡን ዘርፈ ብዙ ተጠቃሚነት ለማሳደግ አመራሩ ያልተገደበ ጥረት ሊያደርግ ይገባል ብለዋል። ለሚገጥሙት ፈተናዎች የመፍትሄ አካል በመሆን አመራሩ ህዝባዊ ወገንተኝነቱን ሊያሳይ ይገባል ሲሉ ርዕሰ መስተዳድሩ መልእክታቸውን አስተላልፈዋል።
የመፍትሄ አካል ሁነን ካልተገኘን በስተቀር ዋጋ እየተከፈለ ነው የሚሄደው። አካባቢያችን በኢኮኖሚ፣ አካባቢያችን በ security፣ አካባቢያችን በድህነት፣ አካባቢያችን በተለያዩ ነገር ውስጥ ነው የሚሆነው ማለት ነው። ስለዚህ አደራ ማለት የሚፈልገው አሁን አመራሮች የትም አካባቢ ሁኑ፣ የትም ቦታ ላይ ሁኑ፣ የመፍትሄ አካል ሁናችሁ act ማድረግ አለባችሁ።
ስልጠናውን ሲከታተሉ የቆዩት የክልሉ ከፍተኛና መካከለኛ አመራሮች በበኩላቸው ስር ነቀል የሆነ የአስተሳሰብ ለውጥ በማምጣት በክልሉ ለሚስተዋሉ ዘርፈ ብዙ የልማት ጥያቄዎች ተገቢውን ምላሽ ለመስጠት ስልጠናው ተጨማሪ አቅም የፈጠረላቸው መሆኑን ተናግረዋል።
ወደ አዲሱ አስተሳሰብና አዲሱ ራዕይ የምንሸጋገርበት በቂ ግንዛቤ የወሰንበትና ጥሩ ስሜት የፈጠረና ያሉ ችግሮችን የአመራር ብቃት ገንብቶ በብቃት ያሉ ችግሮችን ለማለፍ በቂ ግንዛቤ የተወሰደበትና በቂ እውቀት ዝግጅት የተደረገበት ነው ብዬ እወስዳለሁ።
እስከ ዛሬ ሲሰጡ ከነበሩት ስልጠናዎች ለየት የሚያደርገው በርካታ ነገር ያለውና even ከቤት ጀምሮ እስከ መድረክ የሰውን አስተሳሰብ እና እይታ ቀይሮ ወደ ስራ የሚያስገባ ስልጠና ነው።
እንዴት ነው communicate ማድረግ ያለብን? በየወቅቱ የሚገጥሙንን ችግሮች፣ ሁለተኛ የተሰሩ ስራዎችንም ለህዝቡ እንዴት ነው communicate ማድረግ ያለብን፣ ህዝቡ ጋር እንዴት ነው መቅረብ ያለብን? ጥሩ መረጃዎችና ግንዛቤዎችን የሰጠ ስልጠና ስለሆነ ለሚገጥሙን ፈተናዎች ትልቅ stepping stone ይሆናል ብለን እናስባለን።
ተቋማዊ አደረጃጀትን በማጠናከርና ስትራቴጂክ በሆኑ ጉዳዮች ላይ ህብረተሰቡን ያሳተፉ የልማትና የመልካም አስተዳደር ስራዎችን በማጠናከር የተጣለብንን ህዝባዊ ኃላፊነት ለመወጣት በትጋት እንሰራለን ሲሉ አስተያየት ሰጪዎቹ ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በአማራ ክልል በጥምር ኃይሉ እየተከናወነ በሚገኘው የህግ ማስከበር ተግባር ከ4500 በላይ ግለሰቦችን በቁጥጥር ስር መዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ የክልሉ ጸጥታ ሁኔታ ላይ መግለጫ ሰጥተዋል። የመንግስትን የማድረግ አቅምና የህግ የበላይነትን በመፈታተን ግለሰቦችና ቡድኖች በፈጠሩት ስርዓት አልበኝነት መንግስት የዜጋዎች በህይወት የመኖር መብትን፣ ሰላምና ልማትን ለማረጋገጥ በመቸገሩ ዘመቻ መጀመሩን አንስተዋል። በዘመቻው ከ4000 በላይ ግለሰቦች በቁጥጥር ስር ሲውሉ የጸጥታ መዋቅር አባላት፣ ጸጉረ ልውጦችና በማህበራዊ ገጽ ክልሉን የማተራመስና ዜጎችን ማህበራዊ እረፍት የመንሳት ዓላማ ያነገቡ ግለሰቦች እንዲሁም ቡድኖች በቁጥጥር ስር ከዋሉት መካከል ናቸው ብለዋል።
ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ የተጠረጠሩ፣ የተከሰሱ፣ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ የሰላምና ደህንነት ምክንያት ተሸፍነው በማህበረሰብ ውስጥ የህዝብ ነፃ ውጭ በሚመስል ደረጃ የህዝብ የግለሰቦች የሚያለቅሱ እናቶች፣ የሚያለቅሱ ቤተሰባቸው የሞተባቸው ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት፣ በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል።
ስርዓት አልበኝነትን ማስወገድና የህግ የበላይነትን ማረጋገጥ በሚል የተጀመረው ዘመቻ ውጤት እየተመዘገበበትና በህብረተሰቡም በጎ ምላሽ እየተገኘበት ስለመሆኑም አንስተው የህግ የበላይነት ለማረጋገጥ ዘመቻው ተጠናክሮ እንደሚቀጥልም ተናግረዋል።
የቱንም ያህል የአመለካከት ልዩነት ቢኖርም በክልሉ ሰላምና ደህንነት፣ በሀገር አንድነት ላይ መግባባት ያለበት ለህግ የበላይነት የሚያምን ህዝብ መፍጠር የግድ ይላል ማለት ነው። ይሄ ባልሆነበት ሁኔታ ሀገር አስቦ የመጠበቅ፣ ክልልን አስቦ የማልማትና ከባቢውን የመታደግ ሊኖር አይችልም። ከየራሳቸው ፍላጎት ተለያይተው ጠርዝ ላይ የቆሙ ቡድኖች ካሉ ለክልሉ ለሀገር አይደለም ለክልልም የሚጠቅሙ አይደለም። ስለዚህ የጠላት ኃይል አሁን ላይ እንደሚታወቀው ለዳግም ወረራና ህብሪት እንዲሁም በወረራው የተያዘ አሁንም ጭምር ህዝብና አካባቢ ነፃ ያልወጣ ማህበረሰብ አለ። ይህን ነፃ የማውጣት የዳግም ፍላጎት ቅዠት ሆኖ ላይመለስ መልክ ለማስያዝ የሚቻለው የውስጥ አቅሞች አንድ ሲሆኑ ነው።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቦን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
በዓለማችን የማህበራዊ ሚዲያዎች ተጠቃሚ ቁጥር ከ3 ቢሊዮን በላይ እንደሚሆን ይገመታል። አንድ ጥናትም በእንግሊዝ የሚገኙ እድሜያቸው ገፋ ያሉ ሰዎች በእንቅልፍ ከሚያሳልፉት ጊዜ በበለጠ ማህበራዊ ሚዲያዎችን በመጠቀም ያሳልፋሉ ይላል። ማህበራዊ ሚዲያ አጠቃቀምን በተመለከተ ኤልሻዳይ ወንድማገኝ ያዘጋጀችው ጥንቅር አለ፣ እንከታተለው።
የማህበራዊ ሚዲያን በአዎንታዊ መንገድ ከተጠቀምነው የሚያነቁና የሚጠቅሙ አዳዲስ ሀሳቦች የምናገኝበት፣ በተቃራኒው ደግሞ በአሉታዊ መንገድ ከተጠቀምነው ደግሞ የግለሰብን የማህበረሰብንና የሀገር አንድነትን ሰላም አደጋ ላይ የሚጥሉ ሀሳቦች የሚንሸራሸሩበት የሚዲያ አውታር ነው። የማህበራዊ ሚዲያ ተጠቃሚ ማህበረሰብ ኢትዮጵያና ኢትዮጵያዊነትን ከመጠበቅ አንጻር ሚናው ከፍተኛ መሆን እንዳለበት ይገለጻል።
እያንዳንዱ ነገር ከዓላማ ጋር ይገናኛል። አገርን የማስቀጠል፣ ለልጆች የማሰብ፣ ለ generation የማሰብ ኃላፊነት ሁላችንም አለብን። እንግዲህ ከዚህ የማህበራዊ ድረገጽ አንጻር እያንዳንዳችን social media ችንን በአዎንታዊነት መጠቀም ለሀገራችን ልማት፣ ለሀገራችን እድገት መስራት አለብን ማለት ነው። ይሄ ደግሞ እያንዳንዳችን ኃላፊነት አለብን።
የኢትዮጵያ ውድቀት ውድቀቱ የሆነ፣ ማሸነፍም ማሸነፉ የሆነ፣ ድሉ ድሉ የሆነ፣ ስኬቱም ስኬቱ የሆነ ወጣት እንዲፈጠር እፈልጋለሁ። ያ እንዲሆን ግን ሁሉም ሰው በጣም መሰልጠን አለበት። አቅጣጫ መያዝ አለበት። ወዴት እንደሚሄድ አቅጣጫውን ማወቅ አለበት። ሰው መዳረሻውን ካላወቀ ወዴት እንደሚሄድ ስለማያውቅ ማለት ነው።
በአዲስ አበባ ዩኒቨርሲቲ የ intercultural communication ምሁር የሆኑት ዶክተር አንተነህ ጸጋዬ በማህበራዊ ሚዲያው የሚሰራጩ ጥላቻና ሐሰትን መሰረት ያደረጉ መረጃዎች በሀገር ግንባታ ሂደት ላይ ፈተናዎች መሆናቸውን ይገልጻሉ።
ውሸትንና ጥላቻን እንደ instrument በመጠቀም popular የመሆኑ ይሄ ሁለቱም አካሄድ ለአገር ግንባታ የሚሆንን ጉዳይ አይደለም።
ማህበራዊ ሚዲያውን በመጠቀም ኢትዮጵያና ኢትዮጵያዊነትን ለመጠበቅ ደግሞ በተለይም የማህበራዊ ሚዲያ አንቂዎች ትልቅ ኃላፊነት እንዳለባቸው ዶክተር አንተነህ ይጠቁማሉ።
የ social media ው አንቂ ወይም ደግሞ ተደማጭነት ያላቸው ከአፍራሽነት ይልቅ ገንቢነት፣ ከአግላይነት ይልቅ አካታችነት፣ ወደ ኋላ ከማተኮር ይልቅ ወደ ዛሬና ወደ ነገ የሚሉ ነገሮች ላይ ተመስርተው ሊሰሩ ይገባል። Social media ው ሊሰራ ይገባል ብዬ ማስበው ስለዚህ ስለ አገራዊ ምክክርና እርቅ ጉዳይ ላይ ቢያተኩር የተሻለ ነው። በተቻለ መጠን ይሄ ነገር የጋራ ማንነትን ለመፍጠር፣ common ground ን ለመፍጠርና ያሉብንን ታሪካዊ አለመግባባቶች፣ ንትርኮችን ለመፍታት ሁሉም አካል ስለሚመለከተው social media ውም እዚህ ላይ ቢያተኩር ጥሩ ነው።
አሁን ላይ በኢትዮጵያ 25 ሚሊዮን የሚጠጉ ዜጎች የማህበራዊ ሚዲያ ተጠቃሚዎች መሆናቸውን በዘርፉ የተሰሩ ጥናቶች ያመላክታሉ።
ለሰዓቱ ያዝናቸውን ዜናዎች ጨርሰናል። ስለተከታተላችሁ እናመሰግናለን። ቢዝነስና ስፖርት በተከታይነት።